የአቤል ጓደኛ ሰራተኛ ያመጣለት ለአቤል ሰራተኛ ዋን በገንዘብ ስለገዛት ይኸውልሽ የምልሽን ሁሉ እዛ ቤት ታደርጊያለሽ ይላታል። ምንድን ነው ቆይ ግን እስኪ ሁሉንም ነገር አስረዳኝ ምንድን ነው ስትለው አንድና አንድ ይኸውልሽ እኔ አንቺን የምፈልግሽ የአቤልን ልጅ እንድታስወርጁ ማለትም የሰላምን ልጅ እንዲወርድ መድኃኒት እንድትሰጫት እፈልጋለሁ ይላታል። ትዕግስትም በጣም ትደነግጥና በፍጹም ይህን ማድረግ አልችልም፣ እንዴት የሰው ልጅ ያልተወለደ ልጅ እንዴት አጠፋለሁ ስትለው ይኸውልሽ ነግሬሻለሁ፣ አሁን ይኸውልሽ እናትሽንና ወንድምሽን ማዳን የምትፈልጊ ከሆነ ይህን ታደርጊያለሽ ይላታል። ትደናገጥና እሷም እንዴት ቆይ አልገባኝም ስትለው ይኸውልሽ ይህ ነገር የማታደርጊ ከሆነ እናትሽንም ወንድምሽንም እገድላችኋለሁ ሲላት ትጅም ትደናገጥና ይኸውልህ አንተ እኮ አልተረዳኸኝም ስትለው በደንብ ተረድቼሻለሁ፣ እባክሽን አርፈሽ ቁጭ በይ አንቺ ይኸውልሽ ማትረቢ ይልና ሲሰድባት ይኸውልሽ ወስኝ ይላትና ጥሏት ይሄዳል። እባክህን አዳምጠኝ ይኸውልህማ ስትለው ይኸውልሽ እኔ አንቺን ዝባዝንኬ መስማት አልፈልግም፣ ለእናትሽ መሆን የምትፈልጊ ከሆነ የምልሽን ታደርጊያለሽ ይልና መድኃኒቱን እንድትሰጥ ይነግራትና አስጠንቅቋት ይሄዳል። ትጅም ወደ ቤት ትገባና በጣም ስለደነገጠች በር ላይ ቁጭ ብላ ታለቅሳለች። ሰላምም ቡና ፊልኝ ብላት ስለነበረ እሺ ትላትና ቡናውን ማፍላት ትታ ነበር እደጅ ቁጭ አለችው። በዛ መሀል እስቄል ይመጣል። እስቄልም ሲመጣ ምን ሆነሽ ነው እንዴት ደብሮሻል ልሳ ሲላት አይ ምንም አልሆንም የሆነ ጨንቆ አያውቅም በቃ እንደዛ ማለት ነው ስትለው እሱማ ሁላችንም ጋር እኮ ያለ ነው ጭንቀት ሲላት በቃ እኔም እንደዛ ጨንቆኝ ነው ትለዋለች። እናም በቃ ይዞሽ ምን የተፈጠረ ነገር አለ እንዴ? ሰላም ምን አድርጋሽ ነው ሲላት ምን የሰላም ጸባይ እየተለመደ ነው ምንም አዲስ ነገር የለውም ስትለው ኧረ እንደውም አንቺ ጎበዝ ነሽ ለምደሻታል በዚች በአጭር ጊዜ ውስጥ እኛ አብረን ኑረናት እንኳን የእሷን ጸባይ በጣም ከባድ ነው አልለመድነውም ይላታል። ይለመዳል እባክህን ግን ቆይ ምን ሆነሽ ነው የከፋሽ ትመስያለሽ ሲላት አዎ ከፍቶኛል ብቻ አላቅም ምን እንደሆንኩ ስትል በዛ መሀል ሰላም ትወጣለች። ቆይ እናንተ አፍላፍ ገጥማችሁ የምታወሩት ምንድን ነው ግን አልገባኝም። አንቺ ቆይ ቡና ፊልኝ አላልኩሽም እንዴ ስትላት አይ ጥጄው እኮ ነው ጥጄው እየሰራሁኝ ነው ያለሁት እያፈላ ነው እስከሚፈላ ድረስ ብዬ ነው ስትላት ይኸውልህ አንተ ይኸውልህ ከዚህ ሂድ በና ደግሞ ጀመረች እንግዲህ ጭቅጭቋን ስታስጠላ ሲላት እሷም ኧረ እባክህ ነው እንደማስጠላና እንደማላስጠላ አሳይሃለሁ ቆይ ከዚህ ቤት መንቅሬ ባላስወጣህ ትለዋለች። እስቄልም እህ ከአንቺ ጭቅጭቅ መሄድ ይሻላል በቃ እኔ ልሂድ ይልና እስቄልም ተነስቶ ይሄዳል። አንቺ ተነሽ ሂጂ ቡናውን አፍይልኝ ስትላት እሺ ትልና እሷም ወደ kitchen ትሄዳለች። ሰላምም ገብታ ሳሎን ቁጭ ባለችበት ሰዓት ትዕግስት የተባለችውን መድኃኒት እንዴት መስጠት እንዳለባት በቡና አለያም በሻይ ስለነበር ቡና ፌልኝ ብላት ስለነበረ ትዕግስት ግን ያፈላችላት ሻይ ነበረ። ሻዩን ቀድታ ስኳር አድርጋ መድኃኒቱን ስታደርግ እጅግ እየፈራች መድኃኒቱን ታደርግና ትወስድላታለች። ከወሰደችላትም በኋላ በጣም ደንግጣ ስለነበር እጇ እየተንቀጠቀጠ ምን ነው አንቺዬ ቆየሽሳ ምናምን ስትላት አዎ ጥጄው ይቀዝቅዝ ብዬ እኮ ስትላታለች። ምን እንዴት ቀዝቃዛ ሻይ እኔ እንዴት እጠጣለሁ? ደግሞ እኮ ሻይ አይደለም ያልኩሽ ቡና ነበር ያልኩሽ ስትላት ወይ ነው እንዴ ይቅርታ ሻይ ይሻልሻል እኮ ብዬ ነው ትልና እሷም ነገሮች ተዘበራርቀውባትም ድንጋጤውም ስለነበረ ቁጭ ታደርገውና ኧረ ዝንብ ገባበት ትልና እንደገና ላለመስጠት በጣም ስትደነግጥ እንዴ ቆይ ምን ሆነሻል አንቺ ልጅ ግን ቆይ ዛሬ ሰላም አይደለሽም ጤነኛ አይደለሽም ስትላት ሰላምም አይ ስትል በተቆራረጠ ትንፋሽ ስትመልስላት አልገባኝም አንቺ ልጅ ቆይ ምን ሆነሻል ዛሬ ግን ትላታለች። አይ ምንም አልሆንም ቆይ እንደውም ቀዝቅዟል ሌላ ፍልቼ ላምጣልሽ ስትላት ራስሽ አይደለሽ እንዲያመጣሽልኝ መቀዝቀዝና ለመቀዝቀዙንማ የምታውቂው አንቺ ነሽ እንዴ ቀዝቃዛ ሻይ ያመጣሽልኝ ስትላት አይ ይቅርታ ትላትና ያንን ሻይ ወስዳ ትደፋዋለች። ትደፋውና ሻዩንም መልሳ ሳታፈላ ቡናውን ጥዳላት። አሁንም እንደለመደችው በር ላይ ወታ ቁጭ ትላለች። በዛ መሀል የአቤል እናት ይመጣሉ። እንዴ ቆይ ግን ልጄ ምን ሆነሽ ነው አልገባኝም። ቆይ ምንድን ነው ሲሏት አይ ምንም በቃ ማምዬ የሆነ የሚጸጽትሽ ነገር ማድረግ ትችያለሽ ስትላት ማለት አልገባኝም ልጄ አልገባኝም ምንድን ነው የሚጸጽት? ማምዬ የሆነ የሚጸጽተኝ ነገር ማድረግ እፈልጋለሁ።
እናቴን ለማዳን ለማሳከም ስል ያልሆነ ነገር ላደርግ ነው ስትላት፣ ምንድን ነው አልገባኝም፣ እርግጥ ምን እንደሆነ መቼም አይጠፋኝም ስትል የአቤል እናትም ትመልስላታለች። አዎ አላቅም፣ ብቻ ግን እግዚአብሔር መላለው። ለማንኛውም አንቺ አይዞሽ እሺ። ቆይ ግን ምንድን ነው ግን እኮ አንድ መንገድ ብቻ አይደለም መፍትሄው፣ የሆነ መፍትሄ አይጠፋም። አይዞሽ ጠንካራ ሁኝ እሺ ስትል ትጅም ተያለቀሰች እንኳን ተጠራርጋለች። ቆይ እኔ ግን እምለው ማምዬ አንቺም በፈንተራሽ ተጨንቀሽ ነው ያልሽው፣ ችግር አለ እንዴ ስትላት፣ አይ ችግር የለውም ምንም ችግር የለም ሰላም ነው። በቃ አሁን አንቺ ግቢ ሰላም ግቢ በቃ ሂጂ ወደ ቤት ግቢ ስትላት፣ አዎ ሰላምን ቡና ፊልኝ እያለችኝ ነው፣ በቃ እሺ ልግባና ላፍላላት ስትል፣ እሺ በቃ ግቢ ትላትና ትጅም ወደ ውስጥ ትገባለች። የአቤል እናትም ተነስታ ወደ ውስጥ ስትገባ አንቺ የት ነበርሽ ስትላት፣ አይ እኔማ እዚህ ውጭ ነበርኩኝ ትላታለች። ማለት የት ነበርሽ? አይ እዚህ ጓሮ እያጸዳደው ነበር ስትልም፣ አረ ከዛ ከልጅሽ ጋር ቁመሽ እያወራሽ ነው እንጂ ምን ታጸዳጃለሽ ስትል፣ አረ በአሁኑ ሰዓት እስቄል እኮ የለም እስቄል ስራ ነው ያለው ስትል፣ አረ ስራ ነው እንዴ? ስራማ ቢኖረው ኑሮ ደህና ስራ ቢኖረውማ ኑሮ ደህና ራሱን ችሎ ይኖር ነበር፣ የሰው ጥገኛ አይሆንም ነበረ። ምን ነው ስለነቃሁባችሁ ፈራችሁኝ እንዴ? አሁን ፈርታችሁ እየተመካከራችሁብኝ ነው አደል? ስትል ኧረ እባክሽ ልጄ እባክሽ እንደዚህ አትበይ እባክሽ ሰላም ስትል ዝም በይ እዩልሽ እነግርሻለሁ። ምን ነው ስለፈራሽ ነው መናገርም የተቆጠብሽው ስትል እኔ እኮ ያልሆነን ነገር አልናገርም ልጄ እባክሽ ይሏታል። አሁን እዚህ ከዛ ካጠገቤ ሂጂልኝ ዘወር በይልኝ ትላትና ወደዛ የአቤል እናትም ወደ ውስጥ ይገባሉ። እሽትልና አሁንም እንደተለመደው ትጂ ያንን መድኃኒት አድርጋ ወስዳ ለመስጠት ፈራ ተባ ትላለች። ምክንያቱም እናትሽንም ወንድምሽንም እይውልሽ እገድላቸዋለሁ ብሏታል። ምክንያቱም እናቴንም ወንድሜንም ልገል ነው፣ እዚህ ጋር ደግሞ ያልተወለደ ልጅ አጥፊ ተብያለሁ፣ ቆይ ምን ይሻለኛል ስትል ብቻዋን ታወራለች። እኔ ምንድን ነው ማድረግ ያለብኝ? ቆይ ግን ያልተወለደ ልጅ ቆይ ስልክም ደወለችና እኔ የምልህ ግን ቆይ ያልተወለደ ልጅ እንዴት አድርጌ ነው ግን ቆይ የምገለው ስትለው ማለት ምንድን ነው የምትይው አንቺ አትቀባጥሪ፣ እኔ ያልኩሽን ይሄንና ይሄንን ነው የምፈልገው። አቤልን እንደማልፈልገው ልንገርሽ፣ አቤል ጓደኛ አይደለም። አቤልን መበቀል እፈልጋለሁ፣ እቀናበታለሁ። ገባሽ? ስለዚህ እሱን ልጅ እንዲኖረው እንዲደሰት አልፈልግም ሲላት፣ ወይ እሺ አሁን ታዲያ ምን ማድረግ ነው ያለብኝ ስትል ይኸውልሽ እንግዲህ አንድና አንድ እነግርሻለሁ። ከዚህ በኋላ ይኸውልሽ የተሰጠሽን መልእክት አስጨርሽ፣ ስራሽን ስሪ፣ ከርፋፋ አትንቀራፈፊ ይልና ይኸውልሽ የሆነ ነገር መፍትሄ ላይ ደርሰሽ ደውዪልኝ፣ ከዛ ውጭ እንዳትደውዪልኝ ይልና ስልኩን ይዘጋባታል። ትጅም ግራ ተጋብታ ለመጀመሪያ መድኃኒቱን ሳትሰጣት ባዶውን ሻይ ቀድታ ሰጠቻት። ሰላምም ግራ ተጋብታ ለምንድን ነው ይቺ ልጅ ግን ቆይ ከአንዴም ሁለቴ ሻይ እየደፋችብኝ ለምንድን ነው ግን እያለች ቁጭ ባለችበት ብቻዋን ማውራት ጀምራለች። ልጅቷ ዛሬ ሰላም አይደለች እንዴ እንደዚህ የሚያደርጋት ስትል እሱን ከሰጠችው በኋላ ነበረ ወደ ውጭም ወታ ቁጭ አለችው። ዶክተሯም የአቤልን ጓደኛ አገኘችውና ኧረ እባክህን ስለ አቤል የሆነ ነገር ማለት አለብን፣ አቤል እኮ ትክክል አይደለም ስትለው አዎ እንደው በእናትሽ ምን ማድረግ አለብን? በቃ ያው አንተም ጓደኛው ነህ፣ የረጅም ጊዜ ጓደኛው ስለሆንክ ልናግዘው ይገባል። ምክንያቱም ሰላም የምትሰራው ስራ ጥሩ አይደለምና እባክህን በጣም ተጨንቋል አቤል ስትለው እኮ ወይኔ ወንድሜ ወይኔ ሲል በማስመሰል ይነግራታል። ለማክዳም እንደው ምን ማድረግ ይቻላል? እሱ ደግሞ ቶሎ እሺ አይልም፣ ግራ ገብቶኛል እኔ ራሱ ስትል እስኪ ለማንኛውም እኔ አሁን ምን ማድረግ ነው የምችለው? ምን ላግዝሽ ሲላት በቃ አቤል ራሱ ጋር እንዲሆን ወደ ልቡ እንዲመለስ ነው የምፈልገው። አቤል በጣም መልካም ሰው ነው፣ ለቤተሰቦቹ መኖር አለበት ስትለው አፈር አባቱ ይብላና እሱን እንዲኖርም አልፈልግም። አይገርምሽም? እሱን ከሰላም ጋር አፋትቼ እኔ ራሴ ሰላምን ይዤ ቤቱን ይዤ መኖር ነው የምፈልገው ሲል ዘወር ብሎ ብቻውን ያወራል። እሷም ግራ ተጋባችና በቃ እሺ ለማንኛውም አግኝቶ እስከምታወራው ድረስ እኔም ወደ ቤት ልሂድ ትለውና ተነስታ ስትሄድ መንገድ ላይ ይገናኛሉ።